ከባድ ነፋስ፣ ዝናብና ዛፍ ሲነካቸው አብዛኛውን የከተማዋን ነዋሪ ለብሶት ሲዳርጉት የቆዩት እነዚህን የኃይል ማሰራጫ መሰረተ ልማቶች መልሶ የመገንባት ስራ ከ2008 አጋማሽ ጀምሮ እየተከናወነ ነው። በከተማዋ አንዳንድ አካባቢዎችም ተገልጋዮች የአዲሱ መስመር ተጠቃሚ መሆን ጀምረዋል።
እሺ፣ ሰላም ነው?
ሰላም አለን።
እንዴት ነው?
አሁን ከ2 ወር በፊት አካባቢ ነው የገጠሙት ማለት ነው እንጂ ከተዘርጋ ቆይቷል። ከ safety አንጻር ይሄ plastic cover ስላለው ቢወድቅ እንኳን አደጋ የማድረስ probability less ነው፣ ያው ጫፉን ካላስከው በስተቀር ማለት ነው። አንዳንድ መኪና ሲያልፍም ቢነካው እዛ ላይ የሚያደርሰው አደጋ፣ የሚነካው ሰው ላይ የሚያደርሰው አደጋ ይቀንሳል ብዬ አስባለሁ።
መንገድ ላይ ሲወድቅ ሰዎችን አሁን ክረምት ላይ ከውሃ ጋር ሳያዩት የመርገጥ አደጋዎች የማድረስ ነገሮች ይኖራሉ። ከዚህ ከዚህ አንጻር ይሄ አሁን ያለው ነገር የተሻለም ነው። እንጨቱ ራሱ ይወድቃል፣ እንጨት ይበሰብሳል። እንጨትና ይሄ ኮንክሪት ማለት ደግሞ ሁለቱ ይለያያሉ። ያላቸውም የአገልግሎት መጠኑ የተሻለ ነው። መብራቶች ራሱ ጥሩ ነው። እኔ የመጀመሪያ ቀን ስራ አምሽቼ ስመጣ ሳይ በጣም ፀሐይ ነው የሚመስለው አካባቢው፣ ደስ ይላል።
የስምንት ከተሞች የኤሌክትሪክ ኃይል ማሰራጫ መልሶ ግንባታ አካል የሆነው የአዲስ አበባ ከተማ ፕሮጀክት ሲጀመር በ18 ወራት ይጠናቀቃል ተብሎ እቅድ ላይ የሰፈረ ቢሆንም ግንባታው በታቀደው ጊዜ አላለቀም።
ከተሞቹ የራሳቸው የ master plan አላቸው። ያንን master plan ተከትሎ ለመሄድ ብዙ እንትኖች clear ወይም ደግሞ የወሰን ማስከበርን ስራ የሚጠይቁ ስራዎች አሉ። ያንን መጠበቅ ግድ ይሆናል። ሁለተኛ ደግሞ የምንሰራው ስራው ራሱ በነባር መስመር ስር ነው። ያንን ለመስራት ኃይሉን ማቋረጥ ያስፈልጋል። ኤሌክትሪክ ኃይሉን ይቋረጣል። አደጋን ለመከላከል ሲባል ኃይል ማቆራረጡ እንዳይበዛ ለማድረግ ሲሞከር ይሄም የራሱ የሆነ የጊዜ መጓተትን ፈጥሯል።
በስምንቱ ከተሞች እቅድ ከተካተቱት መካከል ሐዋሳ፣ አዳማና መቀሌ አፈጻጸማቸው የተሻለ የሚባል ሲሆን በአንጻሩ ደሴ፣ ጅማ፣ ድሬዳዋና ባህር ዳር ደግሞ የተጓተቱ መሆናቸውን ነው የተገለጸው። አጠቃላይ አፈጻጸማቸውም 78% ነው ተብሏል። ፕሮጀክቶቹ በሚቀጥለው ዓመት ይጠናቀቃሉ ተብሎም እንደሚታሰብ ነው ያገኘነው መረጃ የሚያሳየው።
በአዲስ አበባ ከተማ ቀድሞ የነበሩ የኤሌክትሪክ ኃይል ማሰራጫ መስመሮችን በአዲስ የመተካት ስራ እየተከናወነ ነው። ፕሮጀክቱ በአሁኑ ሰዓት ከ85% በላይ ተጠናቋል። ሙሉ በሙሉ ተጠናቆ አገልግሎት ሲጀምር ደግሞ በከተማዋ በስፋት የሚስተዋለውን የኤሌክትሪክ ኃይል መቆራረጥ ችግር የሚቀንስ ይሆናል። አዳዲስ ኃይል የሚፈልጉ ደንበኞችም ብዙ ሳይጉላሉ ኃይል የሚያገኙበትን ማካሄድ የሚዘረጋ ነው። ከዛ ባለፈ ቀድሞ የነበሩ የኤሌክትሪክ ሽቦዎችና ምሰሶዎች ያደርሱ የነበረውን ጉዳት የሚቀንስ ነው።
የፕሮጀክቱ በጀትም ከዓለም ባንክ በተገኘ 61 ሚሊዮን ዶላር ገደማና የኢትዮጵያ መንግስት በራሱ ካወጣው ተጨማሪ 128 ሚሊዮን ብር ነው የተሸፈነው።